በግልጽ ስለነገርኩህ።
No, no, no፣ አይ ነይ ወይ ነይ ወደዚህ ወይ ወደ በረንዳ ወተን እናውራ።
ምን ችግር አለ?
ወይን ሳሎን ሄደን ሲጀመር።
ምንም ሳሎን ለምን እንሄዳለን እንዴ? ሳሎንም ሄደን እዚህም እኮ ሄደን እኮ ለእኔ አንድ እኮ ነው።
ሳሎን እንሂድ። ካሜራማኖች።
ኧረ ምን ሆነህ ነው እንዴ?
እሺ ሰላም ነው ሙሉ ልብስ ቀይሪ፣ ልብስ ቀይሪ። እባክሽ በእናትህ ለምንድን ነው እንደዛ የምትሆኚው? እንዴ ምንድን ነው? እኔ አንቺ ሴትዮ ያልገባሽኝ ደህና ነኝ ስልሽ
ጥፋ ከውስጤ ከፊት ለፊት ሲጀመር ይልልኝ ይልልኝ።
እሺ ነይ እባክሽ ነይ፣ ሌላ ባህሪ ከመጣሽ ነይ ምግብ እንብላ እባክሽ።
ውጣልኝ። እሺ አሁን።
ጥሩ ስሜት ለመፍጠር ሻወር ወስደን ከዛ ደግሞ ወደሚቀጥሉት ነገሮች ለመሄድ ሌላም ደግሞ የተፈጠረ ነገር ስላለ እሱንም እናወራለን ብለን ነበረ።
ምክንያቱም አውራጣቷ ሲያዝ እንደ ትልቋ ዝም እያለች አይደለም እና ምናልባት እንግዲህ ስትቆይ ሲናደዱ ይመስለኛል፣ አላቅም፣ ወይ ደግሞ ምን አይነት ስሜቱ ሲሆኑ እንደሚሆን አላቅም። ግን
እኮ በቃ ምንም የለም ነው ያልኩህ እኮ።
እኮ ታዲያ ምንም ከሌለ ለምን እኔ ቁጭ እናወራ? ምን ያስደነግጥሻል ታዲያ?
ተቀመጥና እናወራለን እንጂ ምንም ነገር የለም እዛ።
ድምፅ አልሰማህም የሆነ ነገር?
ለምንድን ነው የማትሰሙኝ? ምንም ነገር የለም፣ ሰው የለም ሲጀመር።
እንዴ እና እንጂ ባባ ምንድን ነው? ምንድን ነው?
ምንም ነገር የለም እኮ።
እኮ አሳልፊኝ፣ አሳልፊኝ።
እኮ ምንም ነገር የለም።
አሳልፊኝ እኮ ምንም ነገር ከሌለ ገብቼ ልውጣ፣ ገብቼ ልውጣ።
እኮ መግባት አያስፈልግም።
እንዴ አሳልፊኝ፣ አሳልፊኝ።
ምንም ነገር የለም
እኮ ምንም ነገር ከሌለ ልግባ፣ አሳልፊኝ።
ለምን ትገባለህ?
እኮ የምትደብቂው ነገር ከሌለ አሳልፊኝ።
ምንም የምደብቀው ነገር የለም። ወደ አህያነት ተቀይራብኝ ነው ምናምን ነገር ስላቸው ይሄ ነገር ከቤተሰቦቻችሁ ጋር ይገናኛል። ቤተሰቦቻችሁ እዛ ሀገራቸው እያለ የሆነ የሚያመልኩበት ነገር አለ እና እያመለኩ እያለ ያቋረጡት ነገር አለ።
ውስጥ ተኝታ ነው። በቃ ውጡ ነው እንትን ይለዋል። አለም እንግዲህ ቤተሰቦቼ፣ ውድ የአዲስ ጎጆ ቤተሰቦች እንዴት አላችሁ? ሳሚ ነኝ። እንግዲህ ዛሬ በሚያሳዝን ሁኔታ አንድ መረጃ ደርሶናል። ያ መረጃ ምንድን ነው? ይህንን እርግማን የረገማቸው ወደ አህያነት የቀየራቸው ግለሰብ ከሞተ ወደ 3 ዓመት ወደ 4 ዓመት የተጠጋ ነው። ስለዚህ እሱን ማግኘት አንችልም፣ እርግማኑ ማስነሳት አንችልም የሚል ነገር ደርሶናል። በዛ ላይ ደግሞ በጣም የሚያናደው ነገር ምንድን ነው? የእሷ እህት ታናሿ እህቷ ቤዛ ባለፈው ከተነጋገሩ በኋላ ከቤት ወጥታለች እና ለምንድን ነው ብለን እንግዲህ እሱንም እያጣራን ነው። እሷም ደግሞ እንደምታዩት ቀኑ ሙሉ ተኝታ ነው እየዋለች ያለችው። እርግማኑን የረገመው ግለሰብ የእሱ ልጅ ደግሞ ይህንን ነገር ተቀብሎ ስራውን እየሰራ እንዳለ ደርሰንበታል። እሱን እንግዲህ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። አብራችሁ እንድትቆዩ ጋብዛለሁ። አለም አለም ተነሽ፣ አለም ተነሽ፣ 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 አለም ተነሽ። ነግቷል። Almost 8 ሰዓት ሊሆን እኮ ነው። ተኝተሽ ተነሽ። ነይ ተነሽ። እንዴት ነሽ? ደህና ነሽ? አይዞሽ። እንዴ አሁን እኮ ቤተሰብ ሆነን አይደል እንዴ? እ ምን ሆነሽ ነው? ለምንድን ነው የምታለቅሽው? እ ነይ ውረጂና ንፋስ ይንካሽ። እሺ ቁርስም takeaway እያመጣ ነው ካሜራማኑ። ተነሽ ታጠቢና ዛሬ የምንሄድበት ቦታ አለ። ለምን እንደው የምታለቅሽው አለም እንዴ? ከዚህ በኋላ የማታለቅሽበት ጊዜ አለ። ምንድን ነው ጉልበትሽ ምን ሆኖ ነው እንደዚህ? ትሄጃለሽ በጉልበትሽ? በኢየሱስ ሰውነትሽም የተጎዳ ነው፣ mentally ም የተጎዳችሁ ነው። ነሽ ነይ ውረጂ። አይዞሽ አይዞሽ አይዞሽ፣ አታልቅሽ። ማልቀስ አይገባም እንዴ።
ብዙ ነገር አወራናል እንዴ?
እሱማ ያው እንደምታውቀው እሷም ጥላኝ ሄዳለች።
እኮ እሱማ እኮ ባለፈው አንቺ ምን አልሽ? አይሆንም አብሬያት አልኖርም ብለሽ ስትናገሪ እሷ ደግሞ ከፋት አይደለች?
ያው እኔም እኮ ከፍቶኝ ነው።
እኮ አሁን የእናንተ ጉዳይ ቀስ እያለ የሚያደርግ ነገር ነው። አዲስ ነገር አለ፣ እናወራለን። ዛሬ ደግሞ ብቻሽን አይደለሽም፣ እንግዲህ አብረን ነው የምንውለው። እሺ ተነሽ፣ ነይ ውረጅ። ጫማ ምንድን ነው እንደዚህ? ንፋስ ይንካሽ፣ ንፋስ ይንካሽ። ተረጋጊ። እሺ። እንግዲህ ውድ ቤተሰቦቻችን ያለው ነገር እንደዚህ ነው። ቤዛ ባለፈው ካወሩ በኋላ ትንሽ ስሜታዊ ሆና ጠፍታለች። በዛ ላይ ደግሞ በጣም ከባዱ ነገር ዓለም ጥሩ ስሜት ላይ አይደለችም፣ ጥሩ mood ላይ አይደለችም። ዛሬ በተቻለ መጠን ከነበረባት mood እንድናወጣት ስሜቷንም ለማሻሻል ለመቀየር፣ ሁለተኛ ነገር ደግሞ የነሱ ልጅ አለ ተብሏል። እሱን ደግሞ አግኝተን የተሆነ ነገር ለማድረግ እንሞክራለን። ቁርስ እንበላለን። አብራችሁን ቆዩ። እንዴት ነው አየሩ? አለ
አሪፍ ነው።
አሪፍ አይደለ? አዎ፣ እንደዚህ አይነት ቦታ ስትሆኚ እኮ አንዳንዴ አየር መንካት አለበት አይደል? ራስሽን relax ማድረግ አለብሽ። እሺ።
እሱማ ልክ ነህ።
ብቻሽን አይደለሽም። አሁን ቤዛም ትመጣለች። እኛም በጣም የከበደ ነገር ምንድን ነው? እርስ ለራስ መተጋገዝ አለብን፣ መደጋገፍ አለብን። እኛ ደግሞ ሁሌ የሚገርምሽ ማለት ነው እንደናንተ አይነት ጉዳይ ገጥሞኝ አያውቅም። በጣም almost ቤተሰብ ሆነን እንግዲህ እዚሁ ያለን እዚሁ ያደርን ነው። ኮሽ ሲል ደግሞ ትደውሉናላችሁ፣ እንመጣለን። በዛ ላይ ደግሞ ሌላም ስራ እንዳንሰራም አደረጋችሁ። አሁን ሌላ ጊዜ እንደዚህ ነገሮች ስንሰራ ስናግዝ ሰዎችን በተቻለ መጠን እነሱ ጉዳያቸውን ጨርሰው እኛ ያሉትን ነገሮች ነው እንግዲህ የምናሰናስነው ማለት ነው። አሁን ግን እናንተ ጋርም እንግዲህ እርዳታ የሚያስፈልጋችኋል፣ እገዛ የሚያስፈልጋችኋል እና አይዞሽ relax አድርጊ እሺ። ቁርስ ምን እንብላ? ምን እንብላ ፈልጊው?
አይ ይቅርብኝ ነው፣ መብላት አልፈልግም።
ቁርስ አይ አሁንማ አዝዣለሁ። ቆንጆ ፓስታ አዝዣለሁ። ጾም ነው ዛሬ። ፓስታ ፍርፍር አዝዣለሁ። እሱን እንበላለን።
እኔ ምግብ አያስፈልገኝም። ሲጀመር አሁን ያለሁበት ሁኔታ ምንም ጥሩ አይደለም።
እንዴት ማለት?
ማለት ያው ቤዛም እንደሄደች ታውቃለህ፣ ብቻዬን ያለችው ብዙ ጊዜ እሷ ነበረች አጠገቤ የምትሆነው። ያው በንዴት መጥፎ ነገር ተናግሬያታለሁ አይደለ? ባለፈው ዕለት አንተንም አስቀይሜ ካለው።
እሱንማ ተነጋገር። አዎ እኔ በዛን ሰዓት እውነት ለመናገር ተናድጄ ነበር። እውነት በጣም ነው የተናደድኩት። እንዴ እንዴት ለእኛ ለእሷ እየለፋን እንደዚህ እያደረግን በጣም ሁኔታሽ ጥሩ አልነበረም። በሩን ጓ ታደርጊያለሽ፣ እኔን በቃ የማይሆን ነገር ልታደርጊ ነበር። ግን ከኛ አይበልጥም ከእሷ አይበልጥም ያለው ነገር በቃ ስሜታዊ ሆና ነው፣ ተረብሻ ነው፣ የ depression ስሜት ውስጥ ገብታ ነው ብለን ያሰብነው።
እሱማ ልክ ነህ፣ ግን ያው ከባድ ነው ለእኔ።
ይገባኛል፣ ይገባኛል።
ያው እየሆንኩኝ ያለሁትን ነገር ማታ ላይ መሆነው ነገር እጄ ካልተያዘ መጥፎ ነገር ነው መሆነው፣ ድምፅ አለ ብቻ ህይወት ለእኔ እንዳለ ከባድ ሆናብኛለች። ሲጀመር በጣም ከብዶኛል አሁን ላይ።
አይዞሽ አይዞሽ።
ያው ሴትም ልጅ ነኝ፣ ያው እንደ ሴት ልጅ ወጥቶ መዝናናት ልክ ሰዎች እንደሚሆኑት መሆን ፈልጋለሁ። ብዙ ነገር ተገድቤያለሁ። 3 አመትም ከቤት አልወጣሁም እንደምታውቀው። አሁን እኔ እንጃ እንዴት ልንገርህ፣ እንደ ሰው እንደ ሴት ልጅ ብቻ ሳይሆን በቃ እንደ ሰውኛ ስሜት አለኝ ታውቃለህ። አሁን እንደዚህ አይነት ነገር ካደረኩ ራሱ ብዙ ጊዜ ቆይቶኛል።
አይ እሱማ እኛም እኮ አሁን ዛሬ የመጣ ነው ምንድን ነው አንቺ እንዳይደብርሽ እንዳይከፋሽ በቃ እናዝናናት።
መቼም ትረዳኛለህ።
አሁን ቁርስ እንበላለን። ከዛ ደግሞ እዚህ የሚመጡ ጓደኞች አሉ፣ ከእነሱ ጋር አስተዋውቅሻለሁ። ስለ ቀጣይ ነገር እናወራለን፣ ፊልም እናያለን። እንዳይደብርሽ ጥረት እናደርጋለን ብለን እኛ ስራ ትተን የመጣ ነው ዛሬ አይደለ?
እሱማ ያንተ ድካም እኮ እየገባኝ ነው።
ያ
ግን ደግሞ አንዳንድ ቀን በምግብም በመዝናናትም ሰው አጠገቤም ቢሆን ማላገኘው ነገር ሊኖር ይችላል። ማለት እኔ የምፈልገው ማስበው ነገሮች አሉ። አሁን እናንተ ልትረዱ የማትችለው ነገር አሁን አንተ ስለ መብላቴ ስለ መጠጣቴ ይሆናል የሚያሳስብህ፣ ስለ መውጣቴ እንዴት ነው ወጥተህ ከሰው ጋር ተቀላቅላ የምትኖረው ምናምን ብለህ ልታስብ ትችላለህ። እነዛ ግን እንደ ሰውኛ ስሜት አለኝ፣ ሰው ነኝ አይደለ?
እሱማ ምን አይነት ስሜት ስትይ ስሜት
ያው እንዴት ብዬ ልንገርህ፣ ማለት አሁን እንደዚህ ምንም ሳልነግርህ ብትረዳኝ ደስ ይለኛል።
ምን ልረዳሽ?
ያው ከባድ ነው ብቻ እኔ እንጃ እንዴት እንደምነግርህ አላውቅም።
እኮ ይገባኛል። እሱማ ግን እኮ ሻወር ውሰጂና እናወራለን። እሺ?
አይ ሻወር መውሰድ ይቅርብኝና እንደዚሁ አሁን ብናወራ ደስ ይለኛል። ከወሰድኩ በኋላ እናወራበታለን
እኮ ሻወር ውሰጂና እኔም አለኝ እዚህ። እሺ። እንግዲህ ቤተሰቦቼ ያው ሻወር እየወሰደች ነው። ከዛ በኋላ ቁርስ እንበላለን። እንዳይደብራቸው ያለውን ስሜት ለማጥፋት ይህንን እርግማን ረገመ የተባለው ግለሰብ ደግሞ ስለጠፋ፣ አይ ስለሞተ፣ በዛ ምክንያት ደግሞ ምን እንደሚፈጠር ስለማናውቅ እስቲ የሚሆነው ነገር እናያለን። አብራችን ቆዩ።
እንግዲህ የሰማችሁ ያላችሁት የዓለምንና የኔ ንግግር ነው። ዓለም ያለችበት ሁኔታ ጥሩ አይደለም። በተለይ ቤዛ ተናዳ ከቤት ከወጣች በኋላ ዓለም ጋር ያለው ስሜት ጥሩ አይደለም። በተቻለ መጠን እሷ እንዳይከፋት ለማድረግ ጥረት እያደረግን ነው። ቤትም እየዋልን ስለሆነ ቤተኛ ሆነናል። ነገር ግን እንግዲህ ዓለም ላይ ያየሁት ነገር ምንድን ነው? ዓለም ትንሽ ከካሜራ ውጭ ወጥተን ወደ በረንዳ ላይ ረጅም ሰዓት ነው ለማውራት የሞከርነው። ላጽናናት፣ ከጎኗ እንደሆንን እንዲሰማት ለማድረግ ሞክሬያለሁ። ነገር ግን ልትረዳኝ አልቻለችም። ያ ደግሞ የሆነው በምንድን ነው? ረጅም ዓመት ብቻዋን ስለቆየች depression ውስጥ ገብታለች። ለ3 ዓመት almost ለ4 ዓመት ገደማ የወሲብ ግንኙነት እንዳላረገች ልትነግረኝ የሞከረች የነበረችው አልገባኝም። ሻወር ወስዳ ካለችበት ስሜት ወጥታ ቀለል እንዲላት ነበረ ሀሳቤ። ነገር ግን ያልጠበቅነው ነገር ነው የተፈጠረው።
እሺ፣ እንዴት ነበረ? አሪፍ ነበር አይደለ? Nice nice። አሁን እንደዛ ከሆነ በጣም አሪፍ ነው። ቁርስ እንግዲህ ደርሷል። ቁርስ እንበላለን። ሰው ልብስ ቀያይርና ከዛ ደግሞ እናወራለን።
አይ እንደዚህ ላውራ አይሻልም?
እሺ፣ የምታወሪው ነገር ካለ ንገሪኝ።
ማለት አንተ አሁን ተረድቼታለሁ ብለህ የምታስበው ነገር እና ያስፈልጋታል ብለህ የምታስበው ነገር እስኪ ምንድን ነው? አሁን በአንተ በኩል ማለት ነው።
እኔ አላቅም። እንግዲህ አሁን የእኔ ስራ ምንድን ነው? ሰዎች እንደዚህ ነገሮች ሲገቡ ማገዝ፣ መርዳት፣ ካሉበት ስሜት እንዲወጡ ማድረግ ነው። ለዛ ደግሞ እውነት ለመናገር ቅድም እያልኩሽ ነበር አይደለ? የእናንተ ቤተሰብ ጉዳይ በጣም ከባድ ነው። ለመሰለሽ አንዳንዴ ሰዎች የሆነ ችግር ሲፈጠርባቸው እኛ መተን ስናግዝ ስንረዳ እነሱም ይረዱናል። ጉዳዩን የተወሰነ ደረጃ ያደርሱትና ለእኛ ይሰጡናል። እኛ ደግሞ ወደሆነ ነገር አድርሰነው የተፈጠረው ነገር እናሳያለን። የእናንተ ግን ምንድነው attachment ኡ በጣም ጠነከረ። ገባሽ? ትተናችሁ መሄድ አልቻልንም። ሌላም ቦታ ሄደን ክትትል ማድረግ አልቻልንም። እና እርስ በራሱም ደግሞ ትጋጩ ነበር እና ያ ያ ነገር ነው እንጂ የፈጠረብን ነገር ሌላ እኔ የማስበው ነገር የለም።
አሁን እኔ ያው ከዛ በላይ ማለት ያለሁበት ሁኔታ በጣም ከባድ ነው። እሱን እረዳለሁ። እኔም አሁን ቢያንስ ትንሽ ረጋ ብዬ ባወራክ የተሻለ ነው ብዬ ስለማስብ ነው። አሁን እንደ ጓደኛ ይሆናል አይደለ?
አዎ፣ ቤተሰብ
ትመጣለህ፣ በቃ ቤተሰብ ሆነናል። እየተረዳኸኝ ነው ብዬ ስለማስብ ነው አሁን እኔ የሚሰማኝን ስሜት ልነግርህ የፈለኩት። ማለት ያው ሰው አይደለሁ ማለት ስሜት አለኝ ስልክ አሁን አንተ ከሌላ አንጻር ነው እያሰብክ ያለው እና ሲጀመር ከወንድ ጋር ግንኙነት ካደረግኩ ቆይቻለሁ እንደ 4 አመት እና አሁን የእንደዚህ አይነት ስሜት አለ ውስጤ ማለት ነው። በቃ ስተኛ ከዛ ግን ምንድነው የማስበው ከወንድ ጋር ግንኙነት ባደርግ የሆነ ሰዓት ላይ ያ ማውጣው ድምፅ አለ አይደለም የምቀየረው እንደዛ ነው ብዬ አስባለሁ። ሰውም ደግሞ አይቀርበኝም ብዬ አስባለሁ። ከዛ አንጻር ምንም ይሄን ስሜቴን እንትን ልል አልቻልኩም።
አዎ፣ አይ ስሜት ይገባኛል። አሁን እኛ ምንድነው ሁሉ ነገር ላይ መፍትሄ መስጠት አንችልም። ግን ምንድነው የሚቀድም ነገር አለ በህይወታችን priority የምናስቀምጠው ነገር አለ አይደለ? ጤናሽ ነው።
ይሄም እኮ አስፈላጊ ነው አይደል? ያው እንደ ሰውኛ ስታስበው ማለት ሰው እኮ ነኝ እኔ በግልጽ ነው እየነገርኩህ ያለው ተቀራርበናል ብዬ ስለማስብ ነው።
አይገባኝ። እኔ ዛሬ እውነት ለመናገር እንደዚህ አይነት ወሬ topic እናወራለን ብዬ አላሰብኩኝም እና ዛሬ እንደውም የሆነ surprise ቀን ጥሩ ቀን እናሳልፋለን ብለን ነው እንጂ ሌላ አጀንዳ ሌላ ወሬ ውስጥ እንገባለን ብዬ አላሰብኩኝም። አሁን አንቺ የምትይ ነገር እንግዲህ አሁን sexual ግንኙነት
ካደረኩኝ
ቆይቻለሁ ነው የምትይኝ አይደለ?
እና እንደዚህ አይነት ፍላጎት አለኝ አሁን ላይ።
ግን ያንን ስሜት ግን እንግዲህ እስካሁን ድረስ ጠብቀሽው ከቆየሽ ከዚህ በኋላ ብትጠብቀው ይሻላል።
አሁን ከበደኛ፣ ሰው እኮ ነኝ ማለት አሁን ከብዶኛል በቃ።
ይሄ ነገር አሁን ለማግኘት ምንድን ነው ጓደኛ ያስፈልጋል፣ የፍቅር ግንኙነት ያስፈልጋል።
እንደዛ ደግሞ ከሆነ ማለት ነው የሚረብሸኝ ድምፅ አለ ታውቃለህ፣ የምቀየረው ነገር አለ። ስለዚህ እንዴት እሆናለሁ ታዲያ? ቢያንስ አሁን ነገሮችን አንተ ታውቃለህ ብዬ አስባለሁ። ማለት ተረድተኸኛል። አሁን እንደ ቤተሰብ ነን አይደል? ስለዛ ቢያንስ ማለት የሆነ እንደ ሌላ ነገር አስቤ አይደለም እንደምንም ማለት ነው። ግን ደግሞ ቢያንስ ከአንተ ጋር እንደዚህ አይነት ነገር
No, no፣ እንደዛ
አይ የምሬን እኮ ነው እንዴ፣ ማለት በግልጽ ስለጠየኩ ነው።
እንደዛማ አይሆንም። አሁን ምን መሰለሽ፣ አይ እንደዛ ሳይሆን ይቅርታ አድርጊልኝና ራቅ በይ። ለአንቺ ክብር ፍላጎት ሳይኖረኝ ምናምን ጠልቼ ሳይሆን እኔ አሁን ምንድነው ሰዎችን ስንረዳ ስናግዝ በጣም extreme ሰዎችን እንቀርባለን እና እንደዛ እንድታስቢ ስላደረግንሽ በጣም ይቅርታ።
አይደለም። አይ እንደዛ ትረዳኝ አይደለም።
እኔ እንደዚህ አይነት ግንኙነት አልፈልግም።
አንተ ቢያንስ እኮ ትረዳኛለህ እንዴ፣ አናግረኝ።
No, no፣ ይቅርታ፣ ወይ ሳሎን ሄደን እናውራ።
አይደለም። አዎ። እንዴ፣ ምን ሆነህ
እኮ አይ no፣ እዛ ሄደን እናውራ። አሁን መኝታ ቤት ስለሆነ።
መኝታ ቤት ስለሆንኩኝ አይደለም፣ ሳሎንም ቢሆን ለእኔ ያው ነው። ቢያንስ አንተ ትረዳኛለህ አንተ እኮ ታውቃለህ ያለሁበት ሁኔታ ታውቃለህ።
እኮ
እንደምንም ብቀየር ትረዳኛለህ።
እኮ አዎ፣ ግን እኔ አሁን አልችልም፣ እንደዚህ ነገር አልችልም።
እኮ እኔ ስለጠየቅኩ ነው ማለት ምን ችግር አለ?
አንቺ አሁን ምን መሰለሽ፣ አሁን ባለፈው በጣም መናደድ ጀመርሽ፣ ስሜቴ መሆን ጀመርሽ። አሁን ደግሞ ሌላ ስሜት፣ አሁን የስሜት መዋቅ እንትን ውስጥ እየገባሽ ነው ያለሽ።
አይደለም፣ እኮ ተረዳኝ። ታዲያ ምን ችግር አለ እንዴ?
እኮ አሁን ይሄኛው ነገር ተገቢ ጥያቄ አይደለም። ፍላጎትሽን እኮ አከብራለሁ፣ ግን
አይ አላከበርክም እንጂ ማለት እኔ ስለጠየቅኩ ነው። ቢያንስ አንተ እንደምንም ብቀየር ታውቃለህ ያለሁበትን ሁኔታ። ሌላ ሰው ቢሆን አይረዳኝም።
እኮ ይገባኛል እኮ ግን
ስለምን
ወይኔ ተይ ተይ ተይ፣ ኧረ ተይ ተይ፣ እንዴ ምን ሆነሽ ነው? ወንድ ልጅ ልደፍር እንዴ? ተይ እንጂ ተይ፣ በጉልበት የሚሆን ነገር አይደለም።
አይደለም እኮ
ይገባኛል። ያው በጉልበት የሚሆን ነገር አይደለም። ያው አትግፊኛ። ለምን ትገፊኛለሽ? ያው ተይ ተይ፣ No በግፊት የሚሆን ነገር አይደለም።
ምን ችግር አለ? ምን ሆነህ ነው?
በጉልበት የሚሆን ነገር አይደለም። ያው sexual ነገር ቢፈጠረው በፍላጎት ነው። አሁን እኔ ወንድ ልጅ ነኝ።
ቢያንስ አትረዳም? ቆይ እረዳሻለሁ የምትለኝ ታዲያ ምንድን ነው?
ያው እኔ እኮ እኔ ላግዛችሁ ልርዳችሁ ነው እንጂ ያልኩት በእንደዚህ አይነት መልኩ ላግዝሽ አላልኩም።
ቤተሰብ ነው የምትለኝ ከምን አንጻር ነው እንዴ?
የእኔ ፍላጎት አይደለም።
ተረዳኝ፣ ምን ችግር አለ?
ኦሆ፣ እኔ እኮ ይኸው እንደ ቤተሰብ ስላየሁሽ ነው እዚህ መጥቼ እያወራሁሽ ያለሁት።
እኮ እኔ በግልጽ ነው እያወራሁ ያለሁት። ታዲያ ምን ችግር አለ?
Please please please፣ ይቅርታ ይቅርታ።
አታስከፋኝ።
አይ no No, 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 no፣ ምን አለ መሰለሽ ድንበርሽን እያለፍሽ ነው።
በእናትህ።
እሺ ድንበርሽን እያለፍሽ ነው።
እሺ ለአንድ ቀን እኮ ነው። እሺ ከአሁን በኋላ አላስቸግርም። እሺ
የማይሆን ነገር እየተናገርሽ ነው።
አላስቸግርህም።
ሁሉ ነገር እኔ ያለ ምክንያት አላደርግም። ገባሽ? ያለ ምክንያት የማደርገው ነገር የለም። እያደረግሽ ያለሽ ነገር ልክ አይደለም።
ና እሺ፣ ወደዚህ ና፣ እሺ፣ ምንም አላደርግም። ና።
No, no, no፣ አይ ነይ ወደዚህ ወይ ወደ በረንዳ ወተን እናውራ።
እንዴ ምን ችግር አለ?
ወይን ሳሎን ሄደን ሲጀመር
ምንም ሳሎን ለምን እንሄዳለን እንዴ? ሳሎንም ሄደን እዚህም እኮ ሄደን እኮ ለእኔ አንድ እኮ ነው።
ሳሎን እንሂድ። ካሜራማኖች። አይ
ኧረ ምን ሆነህ ነው እንዴ?
እሺ ሰላም ነው ሙሉ ልብስ ቀያሪ፣ ልብስ ቀያሪ። ቤቱን የሚያጸዳ ሰው እየመጣ ነው። ቁርስ እንበላለን። ከዛ ደግሞ እናወራለን። እሺ አዎ ልብስ ቀያሪ፣ አረፍ በይ፣ አረፍ በይ። ልብስ ቀያሪ።
አንተ ምንም ሲጀምር እየተረዳኸኝ አይደለም።
አዎ የምታወራው ነገር ጥሩ አይደለም።
ምን ሆነህ ነው?
ነገሮች document file ይደረጋሉና አንቺ የምታደርጊው ነገር
ከአሁን በኋላ ይሰማኝ። ከአሁን በኋላ እኔ እንትን አይደለም አላስቸግርህም። ቢያንስ ዛሬ ተረዳኝ እንዴ። ምን ሆነህ ነው? እኔ በግልጽ እየነገርኩህ
ያው አንቺ በጣም ስሜታዊ እየሆንሽ ነው። ይቅርታ አድርጊልኝ በእናትሽ።
በእናትህ የምሬን ነው።
እንዴ በእናትሽ አትንኪኝ።
ተረዳኝ።
ይኸው መነካካት የለብንም። ይቅርታ አድርጊልኝ። እኔ ላግዝሽ ልረዳሽ ነው የመጣሁት።
እኮ ምን ችግር
ሌላ ነገር ፈልጌ አይደለም። አንቺ ውስጥሽ የፈለገው ነገር ይገባኛል፣ ግን ያንን ነገር ከኔ ማግኘት አትችይም።
እኮ ለምን?
No, no፣ እኔ ያገባው ሰው ነኝ፣ ባለትዳር ነኝ።
እኮ ለምን? ታዲያ ምን ችግር አለ እንዴ?
እንዴ Please, please፣ ያው ይሄ መንፈሱን የሚጫወትብሽ፣ እባክሽ እባክሽ።
ዛሬ ብቻ እኮ ነው እያልኩ ያለሁት።
Sorry፣ ይቅርታ አድርጊልኝ።
ውሻ በግልጽ ስለነገርኩህ ይህ ውሻ።
እባክሽ በእናትህ ለምንድን ነው እንደዛ የምትሆኚው? እንዴ ምንድን ነው? እኔ አንቺ ሴትዮ ያልገባሽኝ ደህና ነኝ ስልሽ
ጥፋ ከውስጤ ከፊት ለፊቴ ሲጀመር ይልልኝ ይልልኝ ይልልኝ።
እሺ ነይ እባክሽ ነይ፣ ሌላ ባህሪ ያመጣሽ ነይ፣ ምግብ እንብላ እባክሽ።
ውጣልኝ! እሺ አሁን።
ውድ ቤተሰቦቼ በጣም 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 ነው ዛሬ ሁሌ ያልተጠበቀ ነገር የተከሰተ በጣም ግራ ገብቶኛል። ምክንያቱም ቤዛ ከጠፋች በኋላ አለም ደግሞ ሌላ ስሜት ውስጥ ነው ያለችው። ግዴታ የወሲብ ግንኙነት ስሜቴ በጣም ከፍ ብሏል ብላለች እና detail መግባት አልፈልግም። ስሜቷን ሀሳቧን ሳልረዳ ቀረቼ ሳይሆን ተገቢ መልኩ ስላልሆነ ነው የሸሸዋትን። የነበረው ነገር ደግሞ document ማድረግ ስለነበረብን በካሜራ on አድርገን ነበር ሄድ ነው። ሰዎች የሌሉ መስሏት ብቻችን የሆኑ መስሏት ነው እንግዲህ እንደምታዩት ቤቱን ስታዝበራርቅ የነበረው። ጥሩ ስሜት ለመፍጠር ሻወር ወስዳ ቁርስ በልተን ከዛ ደግሞ ወደሚቀጥሉት ነገሮች ለመሄድ ሌላም ደግሞ የተፈጠረ ነገር ስላለ እሱንም እናወራለን ብለን ነበረ። I don't know ራሷን መቆጣጠር አትችልም ልጅቷ እንደምታዩት ከሆነ ማለት ነው። ለማንኛውም እንግዲህ እስቲ አንዴ ቤቱን ፏፏ እናድርገውና ይህንን ካሜራ አቁሙት። ይህንን የእንትኑን አለም